ሰላም ሰላም፣ እንዴት ናችሁ? ውድ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። አሁን የመጣሁት በአዲስ አጀንዳ ነው። ያው አንዳንዴ አጀንዳ አይጠፋም። የሰው ልጅ social media ከወጣ የማያየው የማይሰማው ነገር የለም። ሁሉን ነገር ያያል፣ ሁሉን ነገር ይሰማል። እና በጣም አንዳንዴ ያናድዳልም ያበሳጫልም። እኛ ሴቶች ስንባል ራሳችን ማስከበር፣ ራሳችን ማክበር ስንችል ዘለን ከሰው ትዳር ላይ እንንጠለጠላለን። ዘለን ብራችን ላልሆነ ነገር እንልካለን፣ ብራችን እንበላለን። ከዛ የሆነ ነገር ሲደርስብን ደግሞ በቃ ያዙ ልቀቁኝ ምናምን እንላለን። Shame ና game እኮ አለ እዚህ ተለይቶ መታወቅ አለበት። እና ምን ልላችሁ ፈልጌ ነው፣ ናሁምና ዮርዲ ነው ፋፉ የምትባል፣ እኔ ስምሽ ራሱ በጣም ነው የሚያስጠላኝ። የሰው ልጅ ያስጠላል አይባልም፣ ግን ነገርሽ በጣም ነው የሚያናድደው። አንድ ጥያቄ ልጠይቅሽ። አንቺ ከዱባይ ተመልሰሽ መጣሽ። በናሁም ፎቶ ተጭበረበርኩ አልሽ። ሄድሽ ከናሁም ቤት፣ ናሁምን አገኘሽው ከሚስቱ ጋር ተቀምጦ በተከበረ ቤቱ በተከበረ ሶፋ አገኘሽው። ዘለሽ እንደ እባብ ተጠመጠምሽበት። ከዛ በአንቺ ምክንያት ብርጭቆም ሰበረ። ያው ሄደ፣ ከሚስቱ ጋርም ተጣላ። ለአንድ ወር ከምናምን ሚስቱን እና እሱን አራርቀሽ እንደዛ ካኪ ዘራፍ ስትይ ቆይተሽ ከዛ ውብዬን በስተት ነው ልጁን አስይዞልኛል፣ ገንዘቤን ያስመልሶልኛል ብለሽ ሄደሽ እንደ ማስቲካ ተጣብቀሽ ከእግሯ ስር ተደፍተሽ ይቅርታ ጠይቀሻት ይቅርታ አደረገችልሽ። ተመልሰሽ ሄድሽ ወጣሽ። አሁን ደግሞ ውብዬና ናሁም በብር ተበድሮ እሷን ሄሉን በብር አስይዟል ሲባል information ሰምተሽ ነው ወይ መተሽ ከቁስላቸው ላይ እንጨት ልትደድበት ነው ወይ? ልጅቱ ምን አደረገችሽ? የግል ቂም አለብሽ እንዴ ከውብዬ ጋራ መተሽ እንትን ምትይ? ውብዬን ናሁም ከኔ ጎን መሆን አለብህ እርጉዝ ነኝ ምትይ ነውር እኮ ነው፣ shame ነው የእናቴ ልጅ። እርግዝና እኮ ማለት ነው እንዴ አንቺ ሚስት እያለው እንደው ይዞሽ እንኳን ሆቴል ገብቶ ሲተኛ ክብር ቢኖርሽ እንኮ ማለት ነው ሆቴል ይዞሽ አይተኛም ነበር። ለትዳር ቢፈልግሽ እሺ ሚስት እንዳለው ያወቅሽ ለትዳር ቢፈልግሽ ሆቴል ይዞሽ አይተኛም። አዎ ወንድ ልጅ ለጊዜው ብዙ ይቀባጥራል። ስሜት ሲነሳበት በስሜት ሆኖ ብዙ ነገር ይናገራል። ሚስት አይደለሽም ብሎሽ ሊሆን ይችላል። ደግሞ አይልሽም። በጣም ሰፍሰፍ ነው የሚወዳት። አሁን ትናንትና እርጉዝ ነኝ እንመርመር ምናምን፣ መጀመሪያ እግርሽን ስታነሺ ግን ተመርምረሻል? ልጁ ምን ይኖርበት ምን ሳታውቂ አይደል እንደ እግርሽን ያነሳሽ? አሁን እንደገና እንደ አዲስ መመርመር ምን አስፈለገሽ? ነው ጽንሱን እንዳስመረምሪው ነው? ነው ልጅቷን አሁን ደግሞ መውለጃዋ ሰዓት ስለደረሰ ልበጥብጣት ነው? ለጽንሷ ጽንሱ እኮ አሁን በቃ የአእምሮ ተጽዕኖ እያደረጋችሁበት እኮ ነው እንዴ። ምነው አንቺ ትንሽ በረድ በይ እንጂ እርጋ በይ። ሴት አይደለሽ እንዴ? ሴት ልጅማ እኮ በረድ ስትል እርጋ ስትል ነው ደስ የሚያምርባት። ክብርና ወግ አለን እኮ እኛ ሴቶች ማለት ነው። ለራስሽ ክብርሽን እኮ እያጣሽ ነው። ወጥተሽ በአደባባይ የሰው ባል አስረገዘኝ ከኔ ጋር ነው አሁን እኔን ነው treat ማድረግ ያለብህ። አታፍሪም እንዴ? Treat እንዴ ነሽ? Treat ለምን treat የሚያደርግሽ አንቺን እንዴ? አንቺ እኮ ፈልገሽ ነው። ይቅርታ አድርጊልኝ ማለት የማይጠበቅብኝን ነገር ስላልኩሽ ማለት ነው። ፈልገሽ ነው እኮ እግርሽን ያነሳሽ እንጂ ፈልጎሽ አይደለም እግሩን ያነሳ እግርሽን ያነሳሽው። ሚስት እያለው እያወቅሽ እንዴ ሄደሽ የተኛሽ ሆቴል ላይ እንዴ? ምን አደረገችሽ ይቺ ልጅ? ልትበቀያት ነው እንዴ የመጣሽው? ታያት በስነ ስርዓት ልጆቿን ታሳድግበት። አንተ ናሁም ተብዬው ራሱ ማለት ነው። ምን ነው የእግዚአብሔርን ስጋው ደሙ ተቀበልክ አይደል? ስታስበው የእግዚአብሔር ስጋው ደሙ ውሃ መሰለህ እንዴ? የምንጭ ውሃ መሰለህ እንዴ ቀድተህ የጠጣኸው? ዳቦ መሰለህ እንዴ የእናትህ ቤት ዳቦ ቀድተህ የበላኸው? የእግዚአብሔርን ስጋ ወደሙ መቀበል ማለት እኮ ማለት ነው ቆርቦ በቅዱስ ቁርባን መጋባት ማለት ከሚስት በበላይ ሚስት አይደረብም፣ ሴት ልጅ አይደረብም። ልንገርህ፣ ስርዓት ይዘህ ለሚስት ታማኝ መሆን ፊንሃያ እንኳን ሚስት በህይወት ካጣሃት ብቻና ብቻ ነው እሱን ቆርበህ በቅዱስ ቁርባን የምታነሳ ሌላ ሴት። የእግዚአብሔርን ቃል በወጉ በአግባቡ ሳታውቁ ፊጥ ትላላችሁ። የእግዚአብሔር ስጋ ወደሙ ትቀበላላችሁ። እዚህ እኛን እንትን ትላላችሁ። እዚህ ደግሞ አንቺ የአረብ ሀገር ሴት አታሰድቢን እሺ። እኛ የአረብ ሀገር ሴት እንደ ሻማ ቀልጠን ቤተሰቦቻችን እንረዳ፣ እህት ወንድሞቻችን የምናስተዳድር፣ የምንረዳ፣ ቤታችን የራሳችን የምናስተካክል፣ ወልደን መተን ልጆቻችን የምናሳድግ ነን። እንዳንቺ እየተንዘላዘልን በቪዲዮ 2 ዓመት video call ሳያወራሽ ብርሽን ስታስረክቢ ቆይተሽ አሁን መተሽ ናሁን በላብኝ፣ ውብዬ ደገመችኝ፣ አርግዤለታለሁ፣ ውለድልኝ። ምን አይነት መረጋገዝ መወለላ ልጅ ነው የምታመጫ እዚህ? ውለጅና አሳድጊ። ታዲያ ምንድን ነው? ልጅ እኮ ነው። ታዲያ ምን መሰለ በሽታ እኮ አይደለም ያረገዝሽው ልጅ ነው። እግዚአብሔር ይመስገን ብለሽ ልጅሽን ወልደሽ አሳድጊ። ፈልገሽ ነው ያደረግሽው። ሰው እንዲያዝንልሽ አይደለም። አንቺ አሁን ፈልገሽ ትዳር ያለው ወንድ ላይ ተንጠልጥለሽ አንቺ ይሄ ይመጣልሽ አታስቢም ነበር እንዴ? ስተኝ ስሜትሽን ስታጣጥሚ ስተኝ ልጅ ይመጣል ብለሽ አላሰብሽም? ይሄ ልጅ ነገ ይታረቃል። Check አታደርጊም? መጀመሪያ አንድ ወር ሲሆንሽ check አታደርጊም? ሄደሽ period ሽ ሲቀር ሀይሚስቱ ጋር ሲታረቅ አሁን ነው እንዴ ቆረቆረሽ እንትን ማለትሽ አሁን ነው ታዲያ? ለምን ሄደ ታረቀ እና ዙሪያ ሊበጥብጣቸው ነው? ህይወታቸው ላክፋው ነው እንዴ? Check አድርጊ። መጀመሪያ ነው መጀመሪያ 15 ቀን ሲሆንሽ ወር ሲሆንሽ ሄደሽ check አድርገሽ ብዙ ነገር የሚደረግ አለ ማድረግ ትችይ ነበር። አሁን መተሽ የሰውን ትዳር አትበትኝ። እሱ ለራሱ የሰው ገንዘብ ተበድሮ ሰላሙን እዛ ይነሳል። እህቱን አስረክቦ እሷ ልትወልድ ቀናቷ እየደረሰ እመቤቴ እመብርሃን ቅድስት ድንግል ማርያም በሰላም ታስወልዳት ተገላግላትና በሰላም ታውጣት በሽልም ታውጣት እንጂ እንዴ እዛ ላይ ህፃን ልጅ አለ በቀን ሶስት አራት ጊዜ የሚያስቆርስ። በዛ ላይ አንቺ ተደርበሽባቸው ምንድነው? ምን ያርጉሽ እነዚህ ሰዎች? ምን ታርግሽ ውብዬ? Okay ውብዬ ስህተት አለባት፣ ስህተት የለባትም አላልኩም። ሄሉን አሳልፋ ለማትፈልገው ወንድ ስለሰጠቻት ማለት ነው። ሄሉ አሁን ትናንትና ውብዬ እንደዛ ስለተናገረችሽ መቼም ቂም ልትይዣችም ጥፋተኛ ነሽ። ሴት ልጅ ነሽ። በሴት ጨክነሽ አሳልፈሽ ሰጥተሻታል። የማትፈልገው ሰው ጋር ህይወት እንድትመራ አድርገሻታል። ለገንዘብሽ የአንቺ ዕዳ እንዲሸፈንልሽ ብለሽ ማለት ነው። የባልሽ ኮተት ኮተታም ነህ። አሁን ግን ለዚህ አልጠበቅኩህም የነበር እና ደግሞ ዘለሽ በጥፊ ውብዬ፣ ሰው በጥፊ አይመታም። ልንገርሽ፣ ሴት ወንድ አትይም አንቺ። Okay ሰው ሲናደድ የሚያደርገውን አያውቀውም። ነገር ግን በጥፊ ዘለሽ እየተጨናብሽ አይደለም። አሁን ልዑል የሚባል ልጅ እንደዛ በቸግርሽ ጊዜ እንደዛ ስታለቅሽ ከጎንሽ አልተለየሽም። አሁን በሄሉ ምክንያት ልታረግ መጣህ፣ ለምን መጣህ ምናምን ምናምን፣ እንዴት ነው ያላስፈላጊ ነገር እንዴ ውብዬ። አንዳንዴ እኮ shame ና game የሚባል አለ። እሱን ማወቅ አለብን። ገብቶሻል የኔ ውድ? እሱን ልናውቀው ይገባል። Understand ልናደርግ ይገባል። እሺ ውዴ፣ እንደዚህ አይደረግም። ነውር ነው። ማርያምን ነውር ነው። እየዘለሽ ሰውን በጥፊ አትማች። አሁን ትናንትና ሄሉን በጥፊ መታሻት። እሷ ነበር እናንተን በጥፊ መምታት የነበረባት። ምክንያቱም እንደዛ እየጎተተ ከቤታችሁ ይዟ ሲወጣ ሂጂ ብላችሁ ነው እናንተ እንድታኙ ሰላም ያለው እንቅልፍ ልጅቷ ከማትፈልገው ህይወት እንድትገባ ያደረጋችኋት በወግ ማድረግ ሳታይ እንደ እሷ በሽማግሌ እንደ ሀገራችሁ ባህል ሳይሆንላት ተጎትታ ነው የሄደችው ለእናንተ እዳ ብላ ማለት ነው። በጥፊ የመማታት መብት የለሽም ውብዬ፣ አትሳሳች እንዴ። አንተን አሁን ስነ ስርዓትን ይዘህ አንተ አስተካክሎ ነገር አስተካክለህ ህይወትን አስተካክለህ ምራ። አዲስ አበባ ከአርባ ምንጭ አዲስ አበባ የመጣህ ልሰራ ነው እንጂ ሚስት ልጅ ልታስተዳድር ነው እንጂ ከማንም ሴት ጋር ልትንጠለጠል አይደለም። ወይም ደግሞ አቅምህ የማይፈቅደውን ብር እየተበደርክ እንትን አትበል። ሰው አቅሙን አይቶ ነው የሚራመድ። ያለ አቅምህ ጥሩ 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 አትበል። ያለ አቅምህ አንተ በሚሊዮን የምትበደር አቅምህን አታስብ። ምንድን ነው የምሰራው? ምን ብሰራ ምን እንዴት አድርጌ ከፍለዋለሁ? ምን ባደርግ እንዴት አድርጌ ነው እንትን ማስተካክለው ማለት አትችልም። ያለ አቅምህ መበደሩ፣ ከዛ ላይ ደግሞ እህትህን ማስረከቡ ያ ሳያንስ ደግሞ አሁን ይሄውና ሌላ ደግሞ ቁስል፣ ሌላ ትኩሳት። ምን አንቺ እንደው በስመ አብ ከዱባይ በርሚል ጋር ነው እንዴ ሰይጣን ታስሮ የመጣብሽ አብረሽ አንቺ ፋፉ ፊፊ የምትባይ ሴትዮ ምን አሳዳጊ አስረጋሚ ነሽ? በመድኃኒዓለም ምን ጋጠ ወጥ ነሽ? ስዳደግ ባለጌ ባለጌ ነሽ። ማርያምን ባለጌ። ትናንትና ታርቅ ያለው ናሆም ምንም አላደረገኝም፣ ከናሆም ጋር ምንም አይነት ግንኙነት አላደረግንም ምናምን። ዛሬ ደግሞ ናሆም አስረገዘኝ። ኧረ ምን አይነት ቆሻሻ ነሽ! በመድኃኒዓለም ስም እፍን እኔ አንቺን ቢሆን እፍን አድርጌ ነው። ምክንያቱም አንድ ያላስረገዘኝም ብያለሁ። በቃ ቻል ነው ማድረጋት። አስረገዘኝ አይደለም አልዋረድም፣ ክብሬን አልፈልገዋለሁ።
አድርጊ፣ ልጅን ውልድ አድርጊ፣ ቀስ በቀስ ቢያንስ እንኳን ለሰው ልጅ safety ሲባል ማለት ነው ብዬ አርግዛ ማለት አርግዛ ልበል ወልዳ እስክትጨርስ ድረስ፣ ወልዳ እንኳን ክርስትና ካስነሳሽ በኋላ ምናምን ቀስ ተደርጎ ተረጋግቶ በሰው በሽማግሌ ተሳስቷል፣ ናሁም አስረግዟል፣ ምንም ማድረግ አይቻልም፣ መታወቅ አለበት ተብሎ እንትን ማለት ነበረባችሁ። ማስረዳት ቀስ አድርጋችሁ ሴት ልጅ ነሽ ተሳስተሻል፣ በቃ ውብዬ ሴት ልጅ ነሽ ተሳስቻል፣ አደረግኩት፣ አረገዝኩት፣ ትዳርሽን ልፈታ አልፈልግም፣ ነገር ግን አባትነቱን ይመንልኝ ነው የሚባልሽ። ከኔ ጋር ሆነ እኔን ትሪት አድርገኝ አይባልም። ትዳር አለው፣ ገባሽ? በቃ ተሳሳተ፣ ተሳስቷል፣ ነገር ግን አባትነቱን ይመንልኝ ነው የሚባል። አባትነቱን ይመንልኝ፣ እኔ እርጉዝ ነኝ፣ ልጄን ላሳድግ አሊያ ደግሞ ሁላችንም ይኸው ወልደን ትዳር ቢኖረንም ለእናቶቻችን ጥለን የመጣ ውልድ አድርገሽ ለእናትሽ ጣል አድርገሽ እንደ ልማድሽ አረብ ሀገርሽ ካክ ነው። ናሁም ከኔ ጋር ይኖራለሽ እንዳታስቢ። እውነቱን ልንገርሽ፣ ትዳር ያለው ወንድ እኔ ጋር ይኖራል፣ አገባዋለሁ፣ ህይወት መራለሁ እንዳታስቢ። ምክንያቱም ለመጀመሪያ ሚስቱ ያልሆነ ለአንቺ አይሆንሽም። ደግሞ የመጀመሪያ ነው ያለሽ። ኧረ እባክሽ ማርያም በይ እስኪ ድንግልን በይ፣ የመጀመሪያሽ ነው እንዴ? ተይ እንጂ አላለችም። የመጀመሪያ ምን ምን ቁመቱን አይተሽ ነው? ምን ነው የወደድሽው? ፈረስ ስታስጠላ በመድኃኒዓለም ስም ሂጂ ጋንድያስ እንዴ! የሰውን ህይወት ካላመሰቃቀላችሁ እናንተ በቃ አትረኩም እንዴ? እናንተ ህይወታችሁ አያስተካክልም የሰውን ትዳር ካልበተናችሁ። ማርያምን በእኔ ቢሆን አይን አናትሽን ነበር እንደ እንኩቶ ቆሎ ነው እንደ ቆሎ ሽት አድርጌ ነበር የምቀምሽ። አንቺ ፋፎ የምትባይ እንኳን አንድ ሶስት ለምን አታረግዥም? አይመለከትም። እኔ እኮ አላኩትም አስረግዛት ብዬ ነው የምልሽ ነበር። ገባሽ? ውብዬ መልካም ሴት ሆና ነው እንጂ ሌላ ሰው ቢሆን ምን አባት እናገባኝ አስረግዝልኝ ብዬ አላኩት። ካረገሽ የራስሽ ጉዳይ። በአሁን ስላረገዝሽ አንቺ ህይወቴን አልፈታም እል ነበር። ትዳሬን አልበትንም፣ ልጆችን አልበትንም ነው የምልህ እኔ ብሆን። ከዚህ ጋር እነሱን አጣልተሽ እሱ ልትሽ አይደብርሽም? ሸና ታውቂም? ባለጌ ባለጌ ነሽ፣ እመቤቴን ባለጌ ባለጌ ነሽ። አሁን እሱን ልታገቢ ማርያምን አታፍርም? አንቺ ሰው ሁሉ ፍረቱ ምንድን ነው? ኧረ በመድኃኒዓለም በስመ አብ ወይኔ በላቸው ነው ያለ። ኧረ አንቺስ ጎበዝ ነሽ። ኧረ በስመ አብ ኧረ እባክሽ እነሱን ሁለቱን አለያይተሽ አንቺ ልታገቢ እሱን አላለችም።